ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ዛሬ የምናየው የዘፍሙር አውታሩ ከበደና የድምፃዊ ወይም ዘፋኝ ቤተልሔም ዳኛቸው ይሆናል። ከዛ በፊት የእነሱ ጣዖቶች ሲነኩ የሚበሳጩና የሚሳደቡ ሰዎችን ስድባቸውን እኒ ይሄኛው በረከትን ለምነካ ብሎ የተሳደቡ ናቸው። እስቲ እንየው። ይሄኛውም በረከትን ለምነካ ብሎ ነው። ይሄኛው ደግሞ ኢዮአብን ለምን ተናገርክ ብሎ እንደምታዩት ጊዜ እየደረሰ ነው ይላል። ባለ ጊዜ ነን ይላል። የጊዜ ጌታ እግዚአብሔር ነው። እዚህ ጋም ኢዮአብን ለምን ተናገርክ ብሎ የሚሳደበውን ስድብ ይዩት። ይሄኛው ደግሞ አውታሩን ለምን ተናገርክ ብሎ የተሳደቡት ስድብ ነው። ያው ከጀርባ እነሱ እንዳሉ የታወቀ ነው። እዚህ ጋም አውታሩን ለምን ተሰደብክ ብሎ የተሳደቡ ስድብ ነው። እዚህ ጋም አውታሩ ለምን ተነካ ብሎ በውስጥ የላከልኝ ስድብ ነው። ጭራሽ ደግሞ ጌታን እያስደሰትክ እንዳይመስል ይላል። የእነሱ ጌታ የጨለማ ጌታ ነው። የእነሱ ጌታ የሉሲፈር ጌታ። ስለዚህ ወደ ጉዳያችን ስንገባ የአውታሩ ከበደ ከተሰራ 10 ቀን ሆኖታል። የቤተልሔም ዳኛቸው ከተሰራ ከ20 ዓመት በላይ ሆኖታል። የአውታሩ ከበደን ያቀናበረው በረከት ተስፋዬ ነው። Mixing ኡና mastering ኡን ደግሞ የሰራው ሮቤል ዳኜ ነው። እንግዲህ ያው ከዚህ በፊትም እንደምናገረው በረከት ተስፋዬ ዘፈን በመስረቅ የሚታወቅ ነው። ሮቤል ዳኜ ደግሞ ዘፈንም መዝሙርን በማቀናበር የሚታወቁ ናቸው። ሁለቱም የተሰራበት ሙዚቃ ልዩነቱ የአውታሩ ከቤተልሔም ከተሰራበት tempo ቀነስ ያለ ነው። የቤተልሔም ደግሞ አውታሩ ከተሰራበት ፈጠን ያለ ነው። ሌላ ልዩነት የለውም።
ያሳለፍነው ሁሉን አብረን የዋልንበት እኔ ባንተ ፍቅር አጓጉሎኛለሁ አስታወሰ ሆዴ ታመመለ ሆዴ።
እያየው አይኖች ባይኔ
ባይኔ ደሞ ባይኔ መጣ።
እያየው ሳመላርገው በቃ።
ደሞ